ሰላም ጤና ይስጥልን ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? ለዛሬ ወደ እናንተ ላደርስ የወደድኩትን አንድ መረጃ በእርግጠኝነት እንደምትወዱት ተስፋ አድርጋለሁ። መረጃውን ከሰማችሁት በኋላ ከወደዳችሁት like አድርጉት፣ ለጓደኞቻችሁም አጋሩ። ሀሳብና አስተያየት ካላችሁ ደግሞ በ comment ላይ አስፍሩልን። ዛሬ ለእናንተ ላደርስ የወደድኩት መረጃ ብዙዎቻችን ስለ ዲፕሎማሲ ያለንን አመለካከት ይቀይራል ብዬ ተስፋ አረጋለሁ። ምናልባትም ደግሞ ኢትዮጵያ ይህንን የዲፕሎማሲ አካሄድ ብትጠቀም ሳይጠቅማት አይቀርም የምትሉም አትጠፉ። ብቻ ይህንን መረጃ ከሰማችሁ በኋላ አንድ ነገር በአእምሯችሁ ውስጥ እንደሚፈጠር አምናለሁ። ይህንን ጽሑፍ ያጋራን ወንድዬ እንግዳ ነው። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ዲፕሎማሲ የካድሬነት ስራ አይደለም ይለናል። ዲፕሎማሲ ጥበብ ነው፣ ሙያ ነው፣ ራሱን የቻለ ሳይንስ ነው፣ እውቀት ነው፣ ትምህርትና መሰጠትንም ይፈልጋል። የአንዲት ሀገር ንግድ፣ የህዝቦች ስደት፣ የሀገር ደህንነት፣ ቴክኖሎጂ፣ ስራ፣ እርዳታ፣ ትብብር፣ ድንበር፣ ሉዓላዊነት፣ ሰላምና ግጭት ባሏት ዲፕሎማቶችና በምትከተለው የውጭ ግንኙነት ፖሊሲ ላይ ይመሰረታል። በእርግጥ ዲፕሎማሲ ድሮም ነበረ። በጥንታዊቷ ሜሶፖታሚያና የሮም ግዛት ጊዜም ተተግብሯል። በዘመናዊው ዓለም ደግሞ ጣሊያን ቋሚ ዲፕሎማቶችን በየሀገራቱ የመላክ ባህል አስተዋውቃለች። ጦርነት የዲፕሎማሲ ውድቀት ውጤት ነው። "When diplomacy fails, wars follows" ይላሉ። ዓለማችን በታሪክ ያስተናገደቻቸውና አሁን ላይ እያስተናገደቻቸው ያሉ ጦርነቶች ከሞላ ጎደል የዲፕሎማሲ ውድቀት ውጤቶች ናቸው። ዲፕሎማቶች ተደራዳሪዎች፣ ታጋሾችና ተናግረው የማሳመን ብቃት ሊኖራቸው ይገባል። ዲፕሎማት ወይንም አምባሳደር ሆነህ የምትላክበትን ሀገር ታሪክ፣ ቋንቋ፣ ባህል፣ እሴት፣ ድክመትና ጥንካሬ አብጠርጥረህ ማወቅ ይገባሃል። ቋንቋቸውን አውርተህ፣ የሚበሉትን በልተህና ተቀራርበህ የሀገርህን ሀሳብና ፍላጎት መሸጥ ግዴታ ነው። ብቁ ዲፕሎማቶች፣ አምባሳደሮችና የውጭ ጉዳይ ሚኒስትሮች ያሏቸው ሀገራት ወዳጅ ሀገራትን ማፍራት አይቸገሩም። አሜሪካ 163 ኤምባሲዎችንና 93 ቆንስላዎችን በዓለማችን ዙሪያ ባሉ ሀገራት ከፍታ ወደ 13,000 የሚሆኑ ሰራተኞችን በመቅጠር የሀገሯን ጥቅም ለማስጠበቅ ሌት ተቀን ትሰራለች። ሌሎች ሀገራትም ተመሳሳይ ስራዎችን ይሰራሉ። አምባሳደር ወይንም ዲፕሎማት ሆነህ የተላክበት ሀገር ከአንተ ሀገር ጋር የሚያለያያቸው ሺህ ምክንያቶች ቢኖሩም የጋራ የሚያደርጓቸውን ጉዳዮች ፈልገህ የሁለቱን ሀገራት ሁለንተናዊ ወዳጅነት ማጠናከር ስራ ነው። ያደጉትን ሀገራት የውጭ ግንኙነትና ዲፕሎማሲ እንደ ሳይንስ አብጠርጥረው ይማሩታል፣ ያስተምሩታል፣ ይተገብሩታል። ባደጉት ሀገራት አምባሳደር ወይንም ዲፕሎማት ሆነህ የምትሾመው ካድሬ ስለሆንክ፣ እድሜ ስለገፋ፣ የፓርቲ ግምገማ ላይ የአፈጻጸም ጉድለት ስለተገኘብህ፣ ገሸሽ እንድትደረግ ስለተፈለክ አሊያም መንግስትን ስላስቀየምክ አይደለም። ለቦታው ብቁ የምትሆነው የነጠረ ብቃትና ልምድ ሲኖርህ ብቻ ነው። ሀገራት ዲፕሎማሲያዊ ተጽዕኗቸውን በሁለት መንገድ ሊያሳዩ ይችላሉ። የመጀመሪያው hard power ሲሆን ይህን አካሄድ የሚከተሉ ሀገራት የጦር ኃይላቸውንና የኢኮኖሚ አቅማቸውን በማሳየት የሚፈልጉትን የሚያገኙበት አካሄድ ነው። ሁለተኛው ደግሞ soft power ይባላል። ይህኛው ደግሞ አስቂኝም አስገራሚም ነው። ቻይና ይህንን መንገድ ከሚተገብሩ ሀገራት ቁጥር አንዷ ናት። የቻይና ዲፕሎማሲ ፓንዳ ዲፕሎማሲ ይባላል። ምን መሰላችሁ? ቻይና ካንተ ጋር ዘላቂ ግንኙነትን የምትፈልግ ሲሆን የተጠናከረ የንግድ ግንኙነትን የምትሻ ከሆነ እንደ ብሔራዊ ሀብቷ የምታየውን ፓንዳ የሚባል ድብ መሰል እንስሳዋን በስጦታ ትሰጥሃለች። ይህንን ማድረግ የጀመሩት ዛሬ ሳይሆን ሰባተኛው መቶ ክፍለ ዘመን ላይ ታንግ dynasty ወይንም የታንግ ስርወ መንግስት በነበረበት ወቅት ነው። በዛን ወቅት ውዚታን የምትባል ንግስታቸው ወዳጅነትን ፍለጋ ለጃፓን መንግስት ሁለት ጥንድ ፓንዳዎችን በስጦታ መልክ አበርክታለች። ምን መሰላችሁ? ፓንዳ የሚገኘው ቻይና ብቻ ነው። የቻይናውያን ብሔራዊ ሀብት ነው። መለያቸው መገለጫቸውም ነው። ሀገራዊ ኩራታቸውም ነው። ፓንዳ ፈጣሪ አሳምሮ የፈጠረው እጅግ የሚያምር እንስሳ ነው። ለስላሳ ጸጉርና ጥቁርና ነጭ ቀለማትን አሰባጥሮ የያዘበት መንገድ ይደንቃል። ጨዋታው፣ ልፊያውና ድንቡሽቡሽነቱ ያስቀናል። ዝም ብለህ ስታየው ተላፋው ተላፋው፣ ሳመው ሳመው፣ እቀፈው እቀፈው የሚያሰኝህ እንስሳ ነው። እና ቻይና ምን አደረገች አትሉኝም? እንደ አውሮፓውያን አቆጣጠር በ1972 ላይ የወቅቱ የአሜሪካ ፕሬዝዳንት የነበሩት ሪቻርድ ኒክሶን ቻይናን ለመጎብኘት ሄዱ። በወቅቱ ቻይና ለ25 ዓመታት ተገልላ የነበረችና ከአሜሪካ ጋርም የነበራት ግንኙነት የሻከረ ነበር። የፕሬዝዳንቱ ጉብኝት የሁለቱን ሀገራት ግንኙነት ለማሻሻል ወሳኝ ነበር። ፕሬዝዳንቱ ጉብኝታቸውን ጨርሰው ወደ አሜሪካ በተመለሱ በሳምንቱ ቻይና ለፕሬዝዳንቱ ሁለት ጥንድ ፓንዳዎችን ለአሜሪካ በስጦታ መልክ ሰጠች። አሜሪካውያን ተደሰቱ። ጋዜጠኞቹ ዜናውን የፊት ገጻቸው አድርገው አወጡት። አሜሪካ ውስጥ በተለያዩ ግዛቶች የሚገኙ የእንስሳ ፓርኮች እነዚህን ፓንዳዎች እኔ ጋ ነው መቆየት ያለባቸው በሚል ተጨቃጨቁ። በመጨረሻም ፓንዳዎቹ ዋሽንግተን ዲሲ የሚገኘው National Zoo ውስጥ መኖር ጀመሩ። በመጀመሪያው ቀን ብቻ 20 ሺህ አሜሪካውያን እነዚህን ፓንዳዎች ለማየት መጡ። በሚቀጥለው ቀን 93 ሺህ አሜሪካውያን ጎረፉ። በአመት ከ1.2 ሚሊዮን በላይ ቱሪስቶች እነዚህን ፓንዳዎች ለማየት ወደዚህች ፓርክ ነጎዱ። ምን አለፋችሁ የሁለቱ ሀገራት ግንኙነት ተጠናከረ። ታዲያ እነዚህን ፓንዳዎች አይታ የቀናችው እንግሊዝ የቻይናን መንግስት ለእኔም ብላ ጠየቀች። በወቅቱ የእንግሊዝ ጠቅላይ ሚኒስትር የነበሩት ኤድዋርድ ሄዝ እንደ አውሮፓውያን አቆጣጠር በ1974 ላይ ቻይናን ከጎበኙ በኋላ ሁለት ፓንዳዎች በስጦታ መልክ ተሰጣቸው። ከዛ በፊት የቻይና መስራችና አባት የሚባለው ፕሬዝዳንታቸው ማኦ ዜዶንግ እጅግ ወዳጃቸው ለሆኑት ራሽያና ሰሜን ኮሪያ ፓንዳዎችን በስጦታ መልክ ሰጥተዋል። ከዛ ሳትሉኝም የቻይና ብሔራዊ ሀብት የሆኑትና ቻይና ውስጥ ብቻ የሚገኙት እነዚህ ፓንዳዎች በተለያዩ ተፈጥሯዊና ሰው ሰራሽ ምክንያቶች ቁጥራቸው እየተመናመነ መጣ። ከዛ ቻይና እንዲህ አለች፣ ከዚህ በኋላ ፓንዳዎችን ለወዳጅ ሀገራት በስጦታ መልክ መስጠት አልችልም። የምትወስዱት በብድር መልክ ነው። ሁለት ጥንድ ፓንዳዎችን ወይንም ሴትና ወንድ አድርጌ ለ10 ዓመታት ኮንትራት አስፈርሜ እሰጣችኋለሁ። በአመት በአንድ ፓንዳ 1 ሚሊዮን ዶላር ትከፍላላችሁ። ፓንዳዎቹ ልጅ ሲወልዱ ደግሞ በአንድ ልጅ 400 ሺህ ዶላር ትከፍላላችሁ። የተወለዱት ልጆች ታዲያ 4 ዓመት ሲሞላቸው ለእርባታ ወደ ቻይና እንዲመለሱ ማድረግ ግዴታችሁ ነው። ዋናዎቹ ፓንዳዎች ደግሞ 10 ዓመት ከሞላቸው በኋላ በኮንትራታችን መሰረት ትመልሳላችሁ ወይ ደግሞ ሁኔታዎችን እያየን እናንተው ጋር እንዲቆዩ እናደርጋለን። ፓንዳዎቹን በብድር መልክ ብትወስዷቸውም ባለቤትነታቸው ግን ቻይና መሆኗን እንዳትረሱ ብላ ነበር። አይገርምም? ከዛስ ገምቱ። ሀገራቱ ተስማሙ። በደስታ ነው የተቀበሉት። ይገርማል። ፓንዳዎች China's Adorable Ambassador የሚል ስያሜ አገኙ። ቻይና በዚህ ስምምነት 58 ፓንዳዎችን ለ17 ሀገራት አበደረች። ካበደረቻቸው ሀገራት ውስጥ ጃፓን፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ራሽያ፣ ደቡብ ኮሪያ፣ ሲንጋፖር፣ ፊንላንድ፣ ስኮትላንድ፣ ኢንዶኔዥያ፣ አሜሪካ፣ ሜክሲኮና ኔዘርላንድ ይገኙበታል። እነዚህ ሀገራት ቅድም እንዳልኳችሁ በአንድ ፓንዳ ለቻይና 1 ሚሊዮን ዶላር በአመት ይከፍላሉ። የሚገርመው ቻይና ፓንዳዎቿን ካበደረቻቸው ሁሉም ሀገራት ጋር ጠንካራ የንግድ ትስስር አላት። ለምሳሌ እንደ አውሮፓውያን አቆጣጠር በ2009 የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ የቻይና ጎረቤት ለሆነችው ታይዋን የጦር መሳሪያን ይሸጣል። እንደሚታወቀው ቻይና ታይዋንን በውዴታም ሆነ በግዴታ የመጠቅለል ሀሳብ አላት። ስለዚህ ታይዋንን ከረዳችሁ ከቻይና ጋር አጋር መሆናችሁ አጣብቂኝ ውስጥ ይገባል። ያኔ ቻይና ኦባማ ላይ ጥርስ ነከሰች። በተቃራኒ ኦባማ ይባስ ብሎ የቻይናን መንግስት አምርረው የሚተቹና ለቲቤት ነጻነት የሚታገሉለትን ዳላይ ላማን ዋይት ሀውስ ድረስ ጋብዘው አነጋገሯቸው። ታዲያ ቻይና ያኔ ምን እንዳደረገች ታውቃላችሁ? ፓንዳዎቿን ከአሜሪካ ወሰደች። ሀገራት ከሆነ ሀገር ጋር ሲጎራበጡ diplomatic sanction ይጥላሉ፣ ኤምባሲዎቻቸውን ይዘጋሉ። ቻይና ደግሞ ፓንዳዎቿን ታስመልሳለች። ብታምኑም ባታምኑም ፓንዳ ዲፕሎማሲ የቻይና global diplomatic strategy ወይንም ዓለም አቀፋዊ የዲፕሎማሲ ስትራቴጂዋ ነው። ሌላኛው ምሳሌ እንደ አውሮፓውያን አቆጣጠር በ2010 ላይ ቻይና የ salmon አሳ የሚሸጥላትን ወዳጅ ሀገር ፍለጋ ላይ ናት። ከዚህ በፊት ለ2 አስርተ ዓመታት የ salmon አሳን የምትሸጥላት ኖርዌይ ነበረች። እንደሚታወቀው የኖቤል ሽልማትን የምትሸልመው ደግሞ ኖርዌይ ናት። ታዲያ በዛን ዓመት ኖርዌይ የቻይና መንግስት 11 ዓመት ፈርዶበት ያሰረውን ሉቶቦ የሚባል ቻይናዊ የሰብአዊ መብት ተሟጋችን የኖቤል ሽልማት ትሸልማለች። በዚህ የተበሳጨችው ቻይና አሳ የምታቀርብላትን ኖርዌይን እርግፍ አድርጋ ትታ ከስኮትላንድ ጋር አዲስ የንግድ ስምምነት ትፈራረማለች። ሳምንት ባልሞላ ጊዜ ውስጥም ሁለት ጥንድ ፓንዳዎቿን ወደ ስኮትላንድ ትልካለች። ከዛ በኋላ ቻይናና ስኮትላንድ ከታዳሽ ኃይል ወይንም renewable energy ጋር በተያያዘ የ4 ቢሊዮን ዶላር የንግድ ስምምነት ተፈራርመው ወዳጆች ሆኑ። ሶስተኛው ምሳሌ ቻይና ከፈረንሳይና ካናዳ መንግስት ጋር የዩራኒየም አቅርቦት ስምምነት ከተፈራረመች በኋላ ለሁለቱም ሀገራት ፓንዳዎችን አበድራለች። አይገርማችሁም? ሌላኛውን የመጨረሻውን ምሳሌ ልንገራችሁ። የቻይና አጋር የሆነችው ማሌዥያ ከቻይና ፓንዳዎች ሊበረከቱላት ቃል ተገብቶላት በምትጠባበቅበት ወቅት እንደ አውሮፓውያን አቆጣጠር በ2014 ላይ 239 ተሳፋሪዎችንና ሰራተኞችን ጭኖ ከማሌዥያ ወደ ቻይና ይበር የነበረው አውሮፕላን ተከስክሶ ሁሉም ተሳፋሪዎችና ሰራተኞች ሕይወታቸው ያልፋል። በዚህ አደጋ ከሞቱት ውስጥ ደግሞ 153 የሚሆኑት ቻይናውያን ነበሩ። ታዲያ ቻይና የአደጋው መንስኤ ላይ የማሌዥያ መንግስት አስፈላጊውን ትኩረት ሰጥቶ አልሰራም በማለት ልትሰጣት የነበረውን ፓንዳዎች ከመስጠት ትቆጠባለች። በኋላ በስንት ልምምጥና የዲፕሎማሲ ስራ ማሌዥያ ቃል የተገባላትን ፓንዳዎች ማግኘት ችላለች። በአንድ ወቅት በአሜሪካ የቻይና አምባሳደር የሆኑት ሲዩታናኪያ እንዲህ ብለው ነበር። ዋሽንግተን ውስጥ ሁለት የቻይና አምባሳደሮች አሉ። አንደኛው አምባሳደር እኔ ስሆን ሁለተኛው አምባሳደር ደግሞ እዚሁ ዋሽንግተን ፓርክ ውስጥ ያሉ የሀገሬ ፓንዳዎች ናቸው ብለዋል። በጣም ይገርማል። The art of diplomacy ወይንም የዲፕሎማሲ ጥበብ ከሰዎች አልፎና ተራቆ እንስሳት ላይ ደርሷል። ለማንኛውም ዋሊያና ጥቁር አንበሳ ለአሜሪካ፣ ግብጽና ሱዳን እናበድር ለማለት አይደለም። ያው ያልኳችሁ ይገባችኋል። እንደወደዳችሁ ተስፋ አደርጋለሁ። ሀሳብና አስተያየቶቻችሁን በ comment ላይ አስፍሩልን። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። ለዛሬ ወደ እናንተ ላደርስ የወደድኩት መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩ።